ኢትዮጵያ ውስጥ ያሉ ነርሶች ምን ያክል ይከፈላቸዋል ብላችሁ አስባችሁ ታውቃላችሁ? በዛሬው ዩቲዩብ ቪዲዮአችን ከተለያየ angle የነርሶች የወርሃዊ ገቢ ምን ያክል ነው? ይህ የወርሃዊ ገቢስ ደግሞ ለኑሮ አመቺ ነው ወይንስ ደግሞ ከእጅ ወደ አፍ የሆነ ኑሮ እየኖሩ ነው? ወይንስ ደግሞ ከእጅ ወደ አፍም የሆነ ኑሮ እንዲኖሩ ራሱ አስችሏቸዋል የሚለውን ነገር በዛሬው ዩቲዩብ ቪዲዮ እንድትገመግሙት ይህን ቪዲዮ ሰርቼላችኋለሁ። ይህ ቪዲዮ ወደ nursing school ለገባችሁ፣ ከ nursing school graduate አድርጋችሁ ለወጣችሁና prospect እያደረጋችሁ ላላችሁ ሰዎች ሁሉ ይሆናል ብዬ አስባለሁኝ። ይህንን ቪዲዮ ደግሞ በሌሎች specialty ዎች እና በሌሎች እንግዲህ የጤና ሙያው ላይ ባሉ እንግዲህ ይሰራሉ ብዬ አስባለሁ ለወደፊት። ለዛሬ ግን nursing ን እስቲ እንመልከት። እና ይህንን የወርሃዊ ገቢያቸውን ስንመለከት ኢትዮጵያ ውስጥ በመንግስት ደረጃ የተቀመጠ የራሱ የሆነ የአከፋፈል ስርዓት አለው። ከዛ ደግሞ private setting ላይ መስራት የራሱ የሆነ ገቢን ማግኛ መንገዶች አሉት፣ የራሱ ህግጋቶች አሉት። ከዛ ባለፈ ደግሞ ከ specialty specialty ይለያያል። ለምሳሌ አንድ ነርስ ward ላይ የሚሰራ ነርስ እና ICU ላይ እንዲሁም ደግሞ OR ላይ የሚሰራ ነርስ የተለያየ የወርሃዊ ገቢ ይኖረዋል። ከዛ ባለፈ ደግሞ even OR ውስጥ ሆኖ OR ውስጥ assist የሚያደርግ ነርስ እና scrub የሚያደርግ ነርስ አንድ አይነት ክፍያ አይኖራቸው። አብዛኛው specially የ private sector ላይ ያሉ ነርሶች ክፍያ ማለት ነው። ስለዚህ እነዚህን በተመለከተ እና በተለያዩ ምክንያቶች የነርሶች የወርሃዊ ደሞዝ አከፋፈል ስርዓት የተለያየ ነው ማለት ነው። ከዛ ባለፈ የተለያዩ የውጭ ሀገር opportunity ዎች ደግሞ ይኖራል። ወይም ደግሞ international organization ኖች ላይ የመስራት እድሉን ካገኘ ደግሞ የወርሃዊ ደሞዙ ጣሪያ የነካ ይሆናል ማለት ነው። በ government ላይ የሚሰሩ ነርሶች፣ በ private ሆስፒታል ላይ የሚሰሩ ነርሶች እና international opportunity ዎችን በተመለከተ የራሳቸውን ከፋፍዬ አሳያችኋለሁ ማለት ነው። ከዛ ደግሞ መጨረሻ ላይ የኔን የውጭ ሀገር experience፣ ውጭ ሀገር ላይ የነበረኝን experience ምን አይነት እንደነበረ በጥቂቱም ቢሆን አጫውታችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁ ቆዩ። Like፣ comment፣ subscribe ማድረጋችሁን አትርሱ። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ስለዚህ የመጀመሪያውና ትልቁ ነገር ኢትዮጵያ ውስጥ የሚሰሩ ነርሶች የት ነው የሚሰሩት? Experience ኣቸው ምን ያክል ነው? ከዛ ደግሞ የሚሰሩበት specialty ወይም ደግሞ የሚሰሩበት ክፍል matter ያደርጋል ለደሞዛቸው ማለት ነው። ስለዚህ ቅድም እንዳልኳችሁ surgery ክፍል ውስጥ እንኳን የራሳቸውን ቦታ ይዘው የሚሰሩ ነርሶች የራሳቸው የሆነ የክፍያ ስርዓትና የአከፋፈል ልዩነት ይኖረዋል ማለት ነው። ለምሳሌ government ሆስፒታልን በምንመለከትበት ጊዜ government ሆስፒታል ላይ የሚሰሩ senior እና beginner level የምንላቸው ወይም ደግሞ ከ1 ዓመት እስከ 5 ዓመት ያሉ የ junior ነት level ላይ ያሉ ነርሶች ምን ያክል ይከፈላቸዋል? በአማካኝ ከ7 ሺህ ብር እስከ 10 ሺህ ብር የሚደርስ የወርሃዊ ክፍያ ይኖራቸዋል። የ experienced ኦችን ስንመለከት ደግሞ ከ13 ጀምሮ እስከ 20 አካባቢ ድረስ ሊከፈላቸው ይችላል ማለት ነው። ስለዚህ ይሄ የገንዘብ አከፋፈል ስርዓት depend የሚያደርገው ቅድም እንዳልኳችሁ majority የ government ሆስፒታሎች ከሚከፍሉት አንጻር፣ ከ experience አንጻር ነው ማለት ነው። ስለዚህ አንድ experienced nurse ከ15 እስከ 20 ሺህ ብር አካባቢ ሊከፈል ይችላል። እንዲሁም ደግሞ የ junior ነት level ላይ ወይም ደግሞ beginner level ላይ ያሉ ነርሶች ከ7 ሺህ ብር ጀምሮ እስከ 10 እስከ 13 ሺህ ብር ድረስ ይከፈላቸዋል ማለት ነው። ይህ ክፍያ ግን night shift ን በተመለከተ፣ taxation ን በተመለከተ እና የተለያዩ ለሚወጡ ወጪዎች ወይንም ደግሞ የተለያየ deduction ን የተመለከተ አይደለም። ይሄ gross salary ያቸውን በተመለከተ ያቀረብኩላችሁ range ነው ማለት ነው። ስለዚህ ይሄን range ስነግራችሁ it's gross salary መሆኑን እንድታውቁልኝ በዚሁ አሳስባለሁ። ምክንያቱም ቅድም እንዳልኳችሁ የተለያዩ የሚጨመሩ ወይም ደግሞ የሚቀናነሱ ብዙ የክፍያ እንትኖች ስላሉ ማለት ነው። ስለዚህ range ኡ ግን በአጠቃላይ ይሄንን ይመስላል ማለት ነው። ሁለተኛው ደግሞ የ private ሆስፒታል ላይ የሚሰሩ ነርሶች ምን ያክል ክፍያ ይከፈላቸዋል የሚለው ነው። Private ሆስፒታል ላይ የሚሰሩ ነርሶች ከተለያየ ምክንያት አንጻር የክፍያ መጠኑ ትንሽ ሻል ያለ ሊሆን ይችላል ከ government አንጻር። ይህም ሲባል experience ለሆኑ ነርሶች ከ20 ሺህ እስከ 25 እስከ 30 ሺህ ድረስ ሊከፈል ይችላል። ነገር ግን ከዛ ያነሰ experience ያላቸው፣ ማለትም ገና ከትምህርት ቤት ተመርቀው የወጡ beginner level ላይ ያሉ ወይም junior level ላይ ያሉ ነርሶች ግን ከ10 ሺህ እስከ 15 ሺህ ብር አካባቢ ድረስ ሊከፈላቸው ይችላል። ነገር ግን የዚህ ክፍያ ዋጋ ምንድነው ልዩነቱ? ለምንድነው ከ government አንጻር የማይከፈላቸው? ወይም ደግሞ የ government ኡ ለምንድነው ወደ private የደሞዝ አከፋፈል ስርዓት ያላደገው ብላችሁ ጥያቄ ካነሳችሁ ምክንያቱ ደግሞ job security ው እና workload ኡ government ላይ ካለው ስለሚጨምር ነው ማለት ነው።
ይሄም ሲባል private ሆስፒታል ላይ በፈለገ ሰዓት private ሆስፒታሉ ሊያስወጣችሁ ወይም ደግሞ የተለያዩ ስራዎች እንድትሰሩ ሊያስገድዳችሁ ይችላል። ከዛ ባለፈ ደግሞ workload ኡም እንደዛው እንዳለ ነው የሚሆነው። ነገር ግን ወደ public ኩ ወይም ደግሞ ወደ government ሆስፒታል ስንመለስ እዚህ government ሆስፒታል ላይ የሚሰሩ ነርሶች ተጠብቆላቸው ward ከተመደቡ ward ላይ ሰርተው፣ OR ላይ የሚሰሩ ከሆነ ደግሞ OR ላይ ሰርተው፣ በሰዓታቸውና ስርዓቱን በጠበቀ መልኩ ሰርተው ከዛ ቤት ጊዜያቸውን ጨርሰው እንዲወጡ፣ ከዛ ባለፈ ደግሞ ተነስተው ነገ ከነገ ወዲያ ውጣ ያለመባል ወይም ደግሞ የ job security ን በተመለከተ እና የተለያዩ ከ government የሚመጡ እድሎችን፣ የትምህርት እድል ሊሆን ይችላል፣ የደሞዝ ጭማሪ እድል ሊሆን ይችላል፣ ወይም ደግሞ የስራ እድገት ሊሆን ይችላል። እነዚህ ተጨማሪ benefit ሆኖ ስለሚመጡ በእነዚህ ምክንያቶች private ሆስፒታል ላይ ለሚሰሩ ነርሶች የተሻለ ሊሆን ይችላል ብዬ አስባለሁ እና የደሞዝ ልዩነቱ አንደኛውና ትልቁ ምክንያት ይሄ ነው ማለት ነው። ሶስተኛውና ትልቁ የ job opportunity ላይ ያለው የነርስ ክፍያ ደግሞ ወይም ደግሞ ነርሶችን ስንመለከት የተለያዩ international organization ኖች ላይ ወይም ደግሞ ከሀገር ወጥተው የሚሰሩባቸው እድሎች ሲመቻቹ የሚከፈላቸው የክፍያ አይነት ነው። ይሄም ደግሞ ሲባል ኢትዮጵያ ውስጥ ያሉ የተለያዩ የ United Nation ሊሆን ይችላል፣ የ WHO እንዲሁም ደግሞ የተለያዩ የ international ትልልቅ organization ላይ ተቀጥረው መስራት ሲችሉ ነርሶች በአማካኝ ከ50 እስከ 100 ሺህ ብር አካባቢ ድረስ በወር ሊያገኙ ይችላሉ። አስታውሳለሁ እኔም የሆነ ጊዜ ላይ apply ያደረኩበት የስራ እንትን $800 አካባቢ በወር እንደሚከፍል ጭምጭምታው ነበረኝ ወይም ደግሞ አቅ ነበረ፣ በአንዳንድ ምክንያቶች fail ቢያደርግም ማለት ነው። ስለዚህ NGO ላይ የመስራት እድሉ ከተገኘ ለነርሶች ያን ያክል ደሞዝ ሊከፈል ይችላል ማለት ነው። ከሀገር ወጥተን ደግሞ መስራት የምናስብ ሰዎች ካለን፣ ነርሶች ሆናችሁ ከሀገር ወጥታችሁ መስራት የምታስቡ ሰዎች ካላችሁ የ opportunity ደግሞ የተለያዩ እድሎችን ይዞላችሁ ይመጣል። ከገንዘብም አንጻር ከ nursing assistant ብንጀምር nursing assistant አሜሪካን ሀገር ያሉ የ nursing assistant ላይ ያሉ ሰዎች ከ2500 ዶላር ጀምሮ ወደ ላይ ክፍያው እያደገ ይመጣል ማለት ነው። ሌላ ደግሞ እንደዚሁ አረብ ሀገር ላይ የሚሰሩ፣ ከዛም ደግሞ እንዲሁም አሜሪካን ሀገር ደግሞ ያሉ registered nurse ሆኖ እየሰሩ ያሉ ሰዎች ደግሞ ከ40 ሺህ ዶላር በላይ በወር የሚያገኙባቸው opportunity ዎች አሉ ማለት ነው። ይሄ ግን ስላችሁ range ኡ እየጨመረና እየተሻሻለ benefit ኦቹ እየተሻሻሉ ይመጣሉ ማለት ነው። ስለዚህ እነዚህ ሶስቱ የ segment ኦች የራሳቸው የሆነ የክፍያ ስርዓትን ይዘው ይመጣሉ ማለት ነው። ስለዚህ government ላይ መስራት የራሱ የሆነ benefit ኦች ቢኖሩትም ከ private እና international organization ኖች ጋር በተገናኘ የደሞዝ ጭማሪ ወይም ደግሞ የደሞዝ ክፍያ ስርዓቱ ሻል ያለ አይደለም እና ምን ታስባላችሁ? በዚህ ደሞዝ ኢትዮጵያ ውስጥ መኖር ይቻላል ወይ? እንደው ኢትዮጵያ ውስጥ sustainably ለመኖር ምን ያክል ደሞዝ ቢከፈላቸው ተመጣጣኝ ነው ብላችሁ ታስባላችሁ? Healthcare provider ኦቻችን ወይም ደግሞ ነርሶቻችን፣ የኢትዮጵያ ነርሶች ምን ያክል እንደሚታክቱ፣ ምን ያክል እንደሚለፉ I think ሆስፒታል ላይ ሄዳችሁ ያያችኋቸው ሰዎች maybe ይህንን ነገር ልታውቁ ትችላላችሁ። እና what do you think about this? ምን ታስባላችሁ? እስቲ comment ላይ ያሳውቁኝ። ከዛ ባለፈ የኔን experience ልንገራችሁ። ሩዋንዳ ሰራ ነበረ። ሩዋንዳ ለ2 ወር አካባቢ ለ cardiac supervision program የመሄድ አጋጣሚን አግኝቼ ነበር። ከዛሬ አመት በፊት፣ አንድ አመት አካባቢ ሆኖኛል። እና በዛ በምሰራበት ወቅት አብረውኝ የሚሰሩ ነርሶች almost ሁሉ ማለት ይቻላል መኪና ነበራቸው። Even እዚህ ሩዋንዳ ነው የምላችሁ፣ መኪና ነበራቸው። በጣም sustainable የሆነ ህይወት ይኖራቸው ነበረ። Detail ኡን የደሞዝ አከፋፈል ስርዓቱን አልነግራችሁም፣ ግን የኢትዮጵያን በጣም በብዙ እጥፍ የተሻለ ለነርሶች ይከፈል ነበረ እና living status ኡ በጣም ጥሩ ነበረ። ስለዚህ የሩዋንዳንና የኢትዮጵያን ሳነጻጽረው አንዳንዴ አልቅስ አልቅስም ይለኛል እውነት ለመናገር። እና ወደዛ ነገር መመለስ ብንችል፣ የጤና ስርዓቱ የተስተካከለ ቢሆን፣ ከምንም በፊት ግን ያው የሀገራችን ሰላምና የሀገራችን ሁኔታ ተሻሽሎልን ሀገራችን የጤና ባለሙያዎቿን አክብራ ሸልማ የምታኖርበት ጊዜ ላይ እንዲያደርሰን እንግዲህ መመኘት ነው። ለዛም ደግሞ መትጋት ያለብንን፣ መስራት ያለብንን ነገር በዚሁ እንድንሰራ በዚህ ቪዲዮ አሳስባችኋለሁ። እናንተ ግን ምን ታስባላችሁ? የምታስቡትን ነገር እስቲ comment section ላይ አስቀምጡልኝ። ያስቀመጥኩትስ የደሞዝ ክፍያ ስርዓት እውነት real ነው ወይ የሚለውንም ነገር ደግሞ ከእናንተ መስማት እፈልጋለሁ። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁኝ። Comment section ላይ የገባችሁ comment ኣችሁ እንድታስቀምጡልኝ በዚሁ ላሳስባችሁ እወዳለሁ። By the way ከ2 ሳምንት በላይ ሆኖኛል ቪዲዮ ከለቀኩ። Final exam ላይ ደርሻለሁኝ። Oral almost የጨረስኩ ነው ያለሁት። Medical school ም አይደል ያለሁት። አዲስ ለሆናችሁ ሰዎች by the way medical ተማሪ ነኝ እና ያው Medicine ስትማሩ ትንሽ busy ያደርጋል። እና እስቲ በተቻለኝ እንግዲህ ለመስራትም ለመሞከርም ለእናንተም ደግሞ እንደዚህ አይነት content ኦችን ለመስራት እሞክራለሁ። በተሻለ ግን ይህንን information share ላደርጋችሁ ወድጃለሁ። እስከ መጨረሻ ድረስ አብራችሁ ስለቆያችሁ በድጋሚ አመሰግናለሁኝ። ከዛ ባለፈ ግን side hustle ን በተመለከተ ኢትዮጵያ ውስጥ ያሉ ነርሶች ከ normally ከ government ወይም private ላይ ተቀጥሮ ከመስራት ውጭ ምን አይነት opportunity ዎች ይዞላቸው ይመጣል በ nursing degree መመረቅ የሚሉትን ትንሽ ዘርዘር አድርጌ ላሳያችሁ። አንደኛውና ትልቁ ነገር ያው ከሀገር ወጥቶ ሌላ ሀገር ሄዶ ስራን መስራት እንደ ትልቅ opportunity ሊታይ ይችላል። ምክንያቱም living expense ኣችሁ ወይም ደግሞ accommodate የማድረግ መጠናችሁ ስለሚጨምር ማለት ነው። ከእናንተ አልፋችሁ ቤተሰብና ዘመድ አዝማዶቻችሁን ጓደኞቻችሁን ማገዝ ስለምትችሉ፣ የውጭ ሀገር experience እና exposure ኡ ስለሚኖራችሁ I think እንደ ጥሩ opportunity ያ መታየት ይችላል ማለት ነው። ሁለተኛውና ትልቁ ነገር side ሌሎች ስራዎች መስራት፣ ለምሳሌ እንደዚህ YouTube ቪዲዮዎችን ማዘጋጀት ሊሆን ይችላል፣ content create ማድረግ ሊሆን ይችላል፣ data መስራት ሊሆን ይችላል። ወይም ደግሞ እንደዚሁ በ nursing field ኡ ደግሞ ራሱን በተመለከተ ደግሞ የተለያዩ home care based የሆኑ ስራዎችን መስራት፣ እንደነዚህ አይነት opportunity ዎችን develop ማድረጋችሁ፣ ከዛ ባለፈ ደግሞ skill ኦችን ማምጣት መቻላችሁ ለእናንተ ይጠቅማችኋል ማለት ነው። ስለዚህ በተቻላችሁ መጠን ይህንን skill ታዳብሩ። Nursing school ያላችሁ ተማሪዎች especially ደግሞ nursing school ን ከመጨረሳችሁ በፊት አንዳንድ skill ኦቻችሁን ማዳበር ብትችሉ ጥሩ ነው። ለምሳሌ CPD training ኦችን ካሁኑ ጀምሮ መውሰድ፣ እንደነ basic life support ወይም ደግሞ advanced cardiac life support training ኦችን ከተለያዩ ተቋማት መውሰድ ብትችሉ፣ ከዛ ደግሞ የ leadership እና የተለያዩ የ short term ኮርሶችን ብትወስዱ፣ computer based ያደረጉ እንደነ data science ሊሆን ይችላል፣ UX UI design ሊሆን ይችላል፣ የተለያዩ web development ሊሆን ይችላል፣ social media management ሊሆን ይችላል። እንደነዚህ አይነት soft skill ተምራችሁ መውጣት ብትችሉ ለራሳችሁ ከጨረሳችሁ በኋላ እንደ side hustle መስራት የምትችሏቸው ብዙ ስራዎች ይኖራሉ ማለት ነው። ብዙ ጊዜ international organization ኦች ላይ ለመቀጠር ስትሄዱ የሚጠይቋቸው extracurricular activity ዎች ይኖራሉ፣ ወይም ደግሞ extra medical care የሆኑ training ኦች ሊሆኑ ይችላሉ፣ ወይም ደግሞ የተለያዩ መስራት ያለባችሁ ስራዎች ይኖራሉ። እና ከዛ በተመለከተ ራሳችሁን ብቁ ማድረግ እንድትችሉ፣ ራሳችሁ ከዛ ካላችሁበት ነገር አውጥታችሁ ራሳችሁን ብቁ ለማድረግ እንድትጥሩ በዚህ ቪዲዮ አበረታታችኋለሁ ማለት ነው። አመሰግናለሁ በድጋሚ እስከ መጨረሻ ድረስ አብራችሁ ስለቆያችሁ። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።